ልጅ ለማማለል ሴትን ልጅ ለማማለል ስጦታ ይዞ የሚሄድ ከሆነ በገንዘቡ ነው እየገዛ ያለው እያልኩሽ ያለሁት። ትክክለኛ
መግዛት እየሞከረ ነው።
ምንም አይነት ስጦታን አይጠይቅም። ምንም አይነትም ነገሮችን ቁሳዊ ነገሮችን አይወክልም። እኔ እስከማምንበት ድረስ የብዙዎቻችንም ይሄ እንትን ያ ከሀብታም ላይ ለመቀማት ከሆነ እሷ ንጹሕ ፍቅር ካላት እሱ እኮ በገንዘብ ውድድር እኮ ነው። ይሄኛው እንትን ከገዛላት፣ V8 ከገዛላት ይሄኛው plane ይገዛላታል። በቃ በዚያ መልኩ ነው የሚመስለኝ። ስለዚህ በገንዘቡ እንጂ ፍቅር አይደለም። ሀቢባዬ በጣም እያዘንኩ ያለሁት ግን ይሄ ዘመን ብር የሌለው ወንድ ማግባት አይችልም ማለት ነው።
ትክክል። እና አግብቶ ምን ሊያረጋት ነው? ቆይ ብር ከሌለው፣ ብር የለውም፣ ምን ሊያበላት ነው? የቤት ኪራይ እንዴት ሊከፍል ነው? የለውም ብለሃል።
እና አሁን ይሄን እየወጣ ነገር ያንን ነገር ማንም ሰው ሊኖረው ይችላል። ግን እነዚህ የወጣ በየቀን ክለብ፣ በየቀን ጥፍሬን፣ በየቀን ፀጉሬን፣ በየቀን ፋሽኔን አሁን
እሱ በአቅሙ አያገባም። በየቀን ጥፍር የምትፈልግ፣ human hair የምትፈልግ ምን አንጠለጠለው እሷ ላይ? አለች አይደል? የቤት ልጅ
በአቅሙ ማንኛዋን ያግባ። አሁን ሁሉም ሴት አንድ ነው አልሽኝ እኮ። በአቅሙ ማንኛዋን ያግባ። ጥያቄ እዚህ ጋር እኮ ነው።
ምን አልክ? ምንኛዋን ያግባ?
በአቅሙ ማንኛዋን ያግባ። Okay እሺ።
በአቅሙ human hair እሷን መርጦ አያገባም። በአቅሙ።
እያልሽኝ ያለሽ የደጅና የቤትም ልጅ አለ።
Of course አሁን ውድ ውድ ነገር የለመደች አለች፣ ታጥባ ቫዝሊን ተቀብታ የምታድራለች። ስለዚህ እሱ አቅሙ፣ የሰው ልጅ እንደ አቅሙ ነው መኖር ያለበት፣ እንደ ቤቱ።
የደጆቹስ የውጮቹስ እንዴት ናቸው?
እነሱም አለ፣ level አለው እኮ፣ level የሚባል
እንዴት level ኡ ነገርና በቃላት level አለው ብለን ስልናልፈው ሳይሆን ዛሬ ትልቅ ውይይት ነው። Level አለው ብለን አይደለም የምናልፈው።
እሺ።
ይሄ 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 ብለሽ እኛ ግን አሁን እየተመሰከረ guys እያያቸው ነው። ወንድ ላይ ተበዳይ ነው። ወንድ ልጅ ገንዘብ ከሌለው ማግባት አይችልም። ወንድ ልጅ እንደዚህ አይነት ስጦታ ይዞ ካልሄደ ማግባት አይችልም። በዳዮች በዚህ ዘመን ሴቶች ናቸው። እዩ ሀቢባና እኔ ዛሬ ተያይዘናል። ያች
ትናንትና ልንገርክ ጆካ፣ አንድ ልጅ ጀግና የሆነ ልጅ መጥቶ ነበር እዚህ ቤት። በቪዲዮ ነው ገብተው የፍቅር ታሪካቸውን ያወሩት ባልና ሚስቶቹ። ወይኔ እገርብላችኋለሁ ብያቸዋለሁ አይደል? የእነሱን ታሪክ ዛሬ ማታ እንደዛ ብዬ ቃል ገብቼ የተለያየ ነው። Tap tap አድርጉ ቶሎ ቶሎ፣ 100,000 ሲገባ እጀምራለሁ ታሪክ።
100,000 እስከሚገባ እኔ እና እሷ ውይይታችን ይቀጥላል። ቀጥይ።
Tap tap አድርጉ። ትሰማለህ ከአንተ ራስህ ታሪኩን ትገረማለህ። Website ደግሞ comment ላይ ፍትህ ለወንዶች ይላል። ትንሽ አታፍሩም? ፍትህ ለወንዶች ስትሉ 95
ፍትህ ለወንዶች። ወንድ ልጅ ይኸውልሽ፣ አሁን አዳምጪኝ። ብዙ ገንዘብ አሁን አንድ ነገር ይህን ጠቃሚ ነገር ልንገራችሁ። በአሁኑ ዘመን 85 ዓመት ሆኖት አሮጌ ሆኖ በምርኩዝ እየሄደ ቤቱ ተቀምጦ በስልክ ብቻ ገንዘቡን በማውጣት ቆነጃጅ ሴቶችን ይወስዳል።
ትክክል።
ሁለተኛ ነገር የተለያየ ቤት በመከራየት ከነበረችበት አካባቢ ጥሩ አካባቢ ላይ በመውሰድ፣ የተለያየ ሀገራቶች ላይ በመውሰድ በገንዘብ ኃይል ራሳቸውን እንትን ይላሉ። ግን አንድ መረዳት ያለባቸው ነገር ቆነጃጅት ለፍቅር የሚኖሩና ወልዳችሁ ከብዳችሁ ያ ሰውዬ ልውለድልህ ብትይ 30 መርዝ እየዋጠ ነው ወደ የምትፈልጉት ነገር የምታደርጉት። ወደ አልጋም ስትሄዱ ምንም ስታደርጉ 30 መርዝ አይነቶች እንዳታደርግ አርግዘሽ የምትቀየሪበት የሆነ ቀን ላይ ግን ትባረሪያለሽ ከዛ አካባቢ ላይ። ከዛ አካባቢ ላይ ስትባረሩ ሰው ሲያያቸው የነበረ ተንቆጥቁጣችሁ የሆነ የተለያየ ውድ ቦታ ነው የምትገኙት። የተለያዩ ነገሮችን ነው የምታደርጉት። በጣም ወጥ ነገሮችን ነው የምታደርጉት የሰው ገንዘብ ስለሆነ። ያ ሰው ግን ሲያባራችሁ እዛ ሰፈር ተመልሳችሁ ላይ የሰውን አይነት ስትፈሩ ወደማትፈልጉት ህይወት ትገባላችሁ። እኔ ተው፣ በተለይ ይሄ ተፍ ተፍ ጸጉር ለጥፎ እንጨፍ እንጨፍ እያላችሁ ቪዲዮ የምትሰሩ ቲክቶክ ላይ በጣም ታሳዝናላችሁ። ወደ ዲያስፖራው ዓለም ጥፍሬን ላክስ አደርግ ማንም ሰው ይሁን አሜሪካ እወስድሻለሁ ይልሻል፣ እፈርምልሻለሁ፣ ችግር የለም yes ነው። ለእሱ ችግር የለበትም። $1,000 ቢልክልሽ ለአንቺ በኢትዮጵያ ስንት ይመጣል? ያዝበለው ያዝበለው ይልሻል፣ ትሄጃለሽ። አንድ ወር ይመጣል። ጓደኛሽንም አንቺንም ዘመድ አዝማድሽንም እኮ ነው የሚያዳርሱ።
ጆከር፣ be fair, fair ሁን እሺ። ከወንድና ከሴት social media ላይ ከምትሰማው፣ በ reality ከምታየው ታሪክ፣ ከምትሰማው ከምታየው እውነታ ማን ነው እየተበደለ ያለው?
በጣም እየተበደለ ያለው ወንድ ልጅ ነው። ቁም ነገር ነው የምነግርሽ።
አንቺም
እሺ ጆካ፣ ዩቱብ ላይ ከምትሰማቸው፣ ቆይ፣ ዩቱብ ላይ የተለያዩ ቻናሎች ላይ ከምትሰማቸው ስለ ህይወት ላይ ከሚቀርቡ
አሁን ልንገርሽ።
ቆይ ጆከር፣ አልጨረስኩም፣ እየተደማመጥን። ስለ ህይወት ላይ እውነተኛ ታሪክ ከፖሊስ ጣቢያ እየወጣ የሚቀርቡ ታሪኮች፣ እውነታው ከጎረቤት፣ ከሰፈር ከምትሰማው፣ ከዘመድ አዝማድ፣ ከ social media ከምትሰማው እየተበደለ ያለው ማን ነው?
Okay፣ አሁን ጥቅል social media ላይ ባለው እየተበደለ ያለው ወንድ ልጅ ነው። አንደኛ ነገር ይኸውልሽ፣ ከኔ ጀምሮ አዳምጪ፣ እየቀለድኩ አይደለም፣ ወላሂ እየቀለድኩ አይደለም።
ወንድ ነው እየተበደለ ያለው።
ልነግርሽ ነው። ወንድ ልጅ በተፈጥሮ አያወራም። ምንም አይነት ችግር ቢደርስበት፣ ምንም አይነት ግፍ ቢደርስበት፣ አይደለም ሞት አፋፍ የሚያደርሰው ነገር ሊደርስበት ይችላል። ወንድ ልጅ ግን ወጥቶ አያወራም። አንደኛ ነገር እኔ አሁን የሆነ ጊዜ ላይ አንቺ ቤት ላይ ሚስቴን ተውልኝ፣ ሚስቴን ተውልኝ የሚል record አይቻለሁ። ይሄ ወንድ አይደለም። አንድ ወንድ ልጅ ፍቅር ሊኖርበት ይችላል። ከዛ ሴት ቅድም ያልሽው ነገር አሁን በገንዘብ በተለያየ ነገር ተታሎ ከእጁ ላይ ልወጣ ትችላለች። በጣም ለሱ ሊጎዳው ይችላል። ግን ራሱን የሚያሳልፈው ወንድ ልጅ ከማይፈልገው ህይወት ወደ ሱስ አለሙ ገብቶ ራሱን ደብቆ ይኖራል እንጂ ሚዲያ ላይ ወጥቶ ለማንም እንዲህ አድርጋኛለች እንደዚህ ነው ብሎ ማንም በዚህ ልክ ወጥቶ ካለላትማ እሷ ጭራሽ ምናልባት
ልንገርህ ጆከር፣ ወንዶች እንኳን comment ላይ ገጣሚ ለማ website ወንዶች ናቸው እነዚህ፣ ሴት ናት ተበዳይ እያሉ እየጻፉ ነው። ይኸውልህ ሴት ልጅ ወንድ ልጅ
ልናገር፣ ይኸውልሽ አሁን በሚዲያው ዙሪያ እኮ ነው የመጣ ነው። ከዛ እኔ ወደ ሴቶች
አይናገርም ወንድ፣ ትክክል ነህ። ግን ሴት ልጅ
ወደ ሴቶች እመለሳለሁ። እኔ እኮ
ለትዳሯ አረብ ሀገር ትመጣለች አስራ ምናምን ዓመት ለትዳሯ
ቆይ ቆይ፣ እኔ እኮ እያቋረሽኝ እኮ ነው።
እሺ ጨርስ፣ አላቋርጥህም።
ነው እኔ ሀሳቤን ከጨረስኩ በኋላ እኔ ሚዲያ ላይ ቢያንስ ያለኝ እድሜን አሳልፌያለሁ። ብዙ ነገሮችን አይተናል። አሁን ጥቅል ነው እየተነጋገርን። ወንድ ልጅ ግን እንደዚህ መናገር አይችልም፣ ሞቶ መተንፈስም አይችልም። አሁን ሴት ልጅ እዚህ ጋር መታ ይሄን ሁኜ እንደዚህ አድርጌ እንደዚህ ሁኜ በዚህ ጋር ብዙ ነገሮች ውሸት ናቸው። ስንት ወንድ ልጅ አለ የኔ እናት ልጆቹን ስምንት አምስት ልጅ ታቅፎ ባዶ ቤቱን ታቅፎ ንብረቱን ሜዳ ላይ ጥሎ ውጭ ላይ የሚያድር በሴት ምክንያት እንግባ ወደ አዲስ አበባ።
አለ፣ አይካድም፣ አለ። ግን
አታቋርጭኝ እና እኔ እመጣለሁኝ። በቃ ከሰጠኝ
በ percent እያስቀመጥክ፣ በ percent እያስቀመጥክ።
በ percent ላስቀምጥልሽ ነው። ስንት ወንድ አለ፣ ስንት ወንድሞቻችን አሉ ሜዳ ላይ ልጆቻቸውን በትነው አዳራቸውን ውሏቸውም ክለብ ላይ፣ ጫት ቤት ላይ። ከዛስ እነዛ ፍቅር ሲሰጣቸው የነበሩ ልጆች ቤተሰብ ላይ ወድቀው ገንዘቡን ጨርሶ በሴት ምክንያት ምንም እሷ እኮ የራሷን አንድ ነገር የምነግርሽ የራሷን life እየኖረች ነው፣ ደስታዋን እየመራች ነው፣ ሂዳለች መርጣ። ስህተቱ ግን ውስጡ ላይ ባስቀመጣት ቦታ ላይ ሳያገኛት ወልዶ ከብዶ በዚህ ውስጥ ላይ ብቻ በተለይ ለብዙ ዓመታት ኑራችሁ እንደዚህ አይነት ነገር የሚፈጠርባችሁ ወንዶች የራሳችሁን በጣም ግን መሆን ያለበት የራሳችሁን ኑሮ መምራት ነው ያለባችሁ። ያንም ክለብ ሂደህ የሆነ የተለያየ ነገር ወደ ሱስ አለም ነው የምትገባ። እነዚህ የሚደረጉት እነማን ናቸው? እነ ቴቴ ቂጥ ልጥፍ፣ እነ ከቴ እነ ቴቴ ጸጉር ልጥፍ። በ percent ከመጣን አረብ ሀገር የሚኖሩ እህቶቻችን ደግሞ በፍቅር በትዳርም በፍቅርም ዙሪያ ይበደላሉ። ትልቁ ግፍና በደል የሚደርስባቸው የኔ ማር፣ የኔ ፍቅር፣ የኔ ነሽ፣ የኔ ነሽ፣ የኔ ነሽ፣ የኔ ነሽ ይላታል። አረብ ሀገር ያለች ሳህን አጥባ፣ ሽንት ቤት አጥባ፣ ስንት ነገር አርጋ። እኔ እኮ ብዙ ዓመት የኖርኩት ሳውዲ አረቢያ ነው። ቁጭ አድርገው ወንድ ልጅ ኧረ እኔ ስራ የለም እንደዚህ በረሃ አለ ሞታለሁ፣ ካንሰር አለብኝ፣ ጉሮሮ በሽታ አለብኝ ሲላት፣ ኧረ እኔ ሳትሄድብኝ እኔ ከምትሞትብኝ የከተማ ስራ እስከሚገኝ እንካ የወር ደመወዜ እምቢ አትለውም። እሱ ግን በእሷ ገንዘብ ተቀብሎ ሸሸ ገዳሚ እያለ ነው። እናውቃለን። ይሄን ቤት ተከራይተው የቤት ኪራዋን ወደ ኪሱ እያደረገ ጓደኞቿን ሰብስባ የገዛ ጓደኞቿን ከጓደኞቿ ሁሉ ከጓደኞቿ የወለደ ሁሉ እናውቃለን።
Thank you.
በዛም ላይ ደግሞ አረብ ሀገር የሚደረገው ነገር ኢትዮጵያ አግብታችሁ ገበሬ ባላችሁም በሬውን ያልፍልኛል ብሎ ልጆቹን ይዞ ወደ አረብ ሀገር ይልክሻል። ልክ እዛ ስትደርሺ ሻምፖውን ምኑን ምኑን እዛ የፈረዘውን ማሙሽን ታገኛለሽ። ከበዴ ግን ያን ገበሬ ተፍረጥርጦ የላከሽን አረም አርሞ ስንት ነገር አንቺን እዛ ያደረሰሽን ሰው ተከጂና ወደ ፍሪስ
ጆከር በ percent አስቀምጠው እንደዛ የሚያጋጥመው ከገጠር ከበደ ከብትና መሬት ሽጦ ልኳት ባሏ ከበደ መታ ከዛ ሚኪን ጠብሳ።
ሳሙኤልን ተጠብሳለች።
ሚኪ ደግሞ ሚኪ ፊት አራሪ ጠላቴ ስለሆነ እሱን እንዳይመስለው፣ የእሱ ሚስጥር እያወራሁበት እንዳይመስለው ብሩክን ወይም ምንድን ነው አንድ
በቃ እኔ ልጨርስ። እኔ ስላየሁት ብዙ አመት ኖር ያለው ያየሁትን ነገር ነው እኔ የምናገረው። ከዛ አቅፋው እኮ ተኝታ ይሄ ደደብ ደወለ ደወለ ላናግረው።
በ percent ይቀመጥ፣ በ percent ይቀመጥ፣ በ percent 5% ከመቶ እንደዛ የሚያደርጉ ሴቶች።
50%፣ 50%።
ተመልከት። እሺ።
No፣ አንድ ታሪክ እስኪ። ከአረብ ሀገር ብዙ አመት ኑራ የልጆቿን አባት አንተ ጋር በተስፋ እየጠበቃት ልክ ኢትዮጵያ ስትገባ አይደል ከአንተ ጋር እኔ አልተኛም፣ ነገ ያው በቤተሰብ ተነጋግረን ኒካዬን ታወርድልኛለህ፣ ወደ ቤተሰቦች ውሰደኝ አይደል ያለች። እዚህ ስንት አላችሁ ይህንን ነገር ያደረጋችሁ? ግን ከሳምንት በኋላ ከአረብ ሀገር እኮ ስትገቢ እዛው አካባቢሽ ነው የምትሄጃ። ከሳምንት በኋላ እሷም ጭቅቅቷ ይወጣል። ያን ሻምፖ የነካው እንዲሁም ማዲያት ነው የሚበዛባት። ሰውየው ይንቃታል። የምር ነው። ስንት በድላችኋል። ስንት ሴቶች አላችሁ።
አለ አይ
50% አልኩሽ፣ 50%።
እሺ፣ ጥናት እናደርጋለን።
ኧረ በጭራሽ እኔ የፈለገ በማውቀውን ሁሉ እኔ በእንትን አገናኝሻለሁ እስከ ፎቶዋቸው።
እሺ ጆከር፣ fair ከሆንክ አንተ እውነት ሀቀኛ ከሆንክ ከወንዱና ከሴቱ more የሚክደው ማን ነው?
ሀቀኛ
አረብ ሀገር መታ እሷ ለፍታ ወገቧ እስኪጎብጥ ድረስ መዳም ቤት ሰርታ
አሁን በ percent እናስቀምጠው።
ጥሬ ስጋ እየበላ ድራፍቱን እየጠጣ አዳዲስ ቺኮችን እያጫወተ
አሁን ይሄ ነገር
በ percent ቢቀመጥ የማን ይበልጣል ነው የኔ ጥያቄ።
በሁለቱም 50 50% አለ። በሁለቱም ይሄም ትክክል።
Not fair, this is not fair። የሴቷ የምንሰማው በጣም ጥቂት ነው። ሴት ልጅ ከወደደች
ሀቢባ፣ ሀቢባ፣ በፈጠርሽ
50-50 ያላለ።
ብዙዎቻችን የገጠር ልጆች ነን። አዳምጠው፣ እውነት እንነጋገር። ቀጥታ አረብ ሀገር ሲገቡ ባሎቻቸውን ይከዷቸዋል። አረብ ሀገር ደግሞ ያን ውሽማም ሆነ ባልሽ የሚሆን የሚልክሽ ደግሞ አንቺ ሽንት ቤት እያጠብሽ እሱ ድራፍት ቤት፣ ጫት ቤት የፈለገውን ነገር ቆርጦ ቤት ስራ ብለሽ ስትልኪው ምናልባት ከ100 ስንት ዓመት የለፋሽባትን ብታገኘ 5% 10% ነው። ሴት ጋር ነው የሚውሉት። ገንዘባቸውን የተለያየ ቦታ ነው የሚረጩት። እነዚህ ሁለቱ በጣም አረብ ሀገር ላሉት
ያዙልኝ፣ በኋላ እንዳይክደኝ ያዙልኝ። 5% ብሏል አይደል? 95% ወንዶች እየካዱ ነው ማለት ነው።
50 50 እኮ ሰጠኋቸው ለእነዚህ።
አሁን 5% ነው የሚደርስሽ ካልክ ከ5 ከመቶ 95% ኦቹ
No, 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 no፣ እኔ እኮ ቆይ አዳምጪ። ኢትዮጵያ ውስጥ ኢትዮጵያ ተቀምጠው ኢትዮጵያ አሁን በሁለቱም በኩል እየተናገርኩ ነው። ኢትዮጵያ ተቀምጠው ባሎቻቸው አረብ ሀገር ልከዋቸው የሚከዷቸው 50% በጣም፣ ኢትዮጵያ ተቀምጠው ባሎቻቸው አረብ ሀገር ልከዋቸው በጣም ጎበዝ ሰራተኛ ሴቶችን ባዶዋቸውን ያስቀሩ 50%። ይኸውልሽ ለሁለቱም እኩል ነው።
እናንተ ግን ስትሰሙ ግን አያማችሁም? Is it fair?
ምን ያመኛል?
ከ YouTube
ስንት ሴት ናት? ስንት ሴት ናት ባዶ ያደረገ? አንቺ አዳምጪ፣ አዳምጪ፣ አዳምጪ። የእርሻ ማረሻ፣ የእርሻ የግብርና መተዳደሪያ እኮ ሁለት ያለውን ነገር ንብረቱን ሽጦ ልኳት እኮ ከሌላ ወንድ ጋር እየማገጠች ያንን ነገር ማትመልስ አላውቅም ሁሉ አንተ ዝምባም እያለ የምትሳደብ ሴት አለች።
እኔ ታሪኮችን ላምጣልክ እና ከብዛቱ እንወ እኔ
ብዛት ነፍ ነው። እኔ ሳውዲ አረቢያ በምኖርበት አረብ ሀገር ሂደው ባሎቻቸውን ወይ ካልወሰዱ በስተቀር ጭራሽ ብዙዎቻችሁ ክደው ነው የሚኖሩት። አትዋሹ። በቃ ለእውነት ነው መቆም ያለባችሁ። ውሸታም ካልከኝ እኔ አውቃለሁ። አረብ ሀገር
ሰላም ይብዛ፣ እንዴት ናችሁ?
ሰላም ገጣሚ ለማ፣ እንኳን ደህና መጣ።
ዛሬ እድለኛ ነኝ። ከምወደው ልጄ ጆከር ጋር ተገናኘው። ጆከርዬ።
ሰላም ነው አባ።
እንዴት ነህ?
አለን፣ ሁሉ ሰላም።
ስልኬን እሰጥህና የእኛን የወንዶችን ጉድ አሰማሃለሁ። እርግጠኛ ነኝ እኔ አንተን በደንብ እከታተልሃለሁ። እማቅህ ልጅ ነህ፣ የዋህ ሩህሩህ ልጅ። እንደኔ እምባህን ስትረጭ ነው የምትውለው። እኔ አሁን የሴቶችን ታሪክ በጣም በሰፊው እየጻፍኩ ነው። እስካሁን የ19 ሴቶችን ታሪክ ጽፌያለሁኝ። 14 ደግሞ ተራ የሚጠብቅ አለ። የእያንዳንዷን voice ብልክልህ አሁን የምትለኝን ነገር እዚህ ጋር ሀሳብን ትሰርዛለህ። በእውነት አሁን ራሱ እምባዬ ነው የሚመጣው። አሁን የተናገርከው ላይ ደግሞ አንተን የምደግፍ ምንድን ነው፣ ወንዶች አያወሩም ብለሃል። ያውሯ፣ አውርተው እኮ የእነሱን ብንሰማ አሁን እንዳልከው 50-50 ልናስቀምጥ እንችላለን። እኛ ግን በሰፊው እየሰማን ያለ ነው።
ወንድ ልጁን እንዴት ነው እኔ ወንድ ልጁኝ እንዴት ነው ሴት ልጅ ፍቅር ራቀችኝ ምናምን ብዬ ሚዲያ ላይ ቀርቶ ለጓደኛ ያላወራም። ራሴ ጋር እዛ ቆስሎ ጨጓራዬን በጣጥሶ ይገለኛል እንጂ ራሴን አጠፋለሁ እንጂ ማንም ይሄ አቋሙ የወንድ ልጅ አቋም ነው።
ይሄ ነው ጆከር፣ ይሄ ጆከር፣ ይሄ ነው ችግሩ እንጂ አሁን ባስ አንተ አደራ የምልህ እንዲያው ጆከር አደራ።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ይኸውልህ አደባባይ ተበዳይ ነው ወንድ ልጅ፣ በድለዋለች። አደባባይ ላይ ሂዶ ሰይፉ ጋር እከሌ ጋር ማንም ጋር ሂዶ እንዲተበደልኩ ብሎ ሀቢባ ጋር መጥቶ እንዲበደለችኝ አሁን ምሳሌ እየነገርኩ የሆነ record ሰምተናል። ሚስቴን ተውልኝ በቃ ሚስቴን ልቀቅልኝ። ይሄ ወንድ ነው። ወንዱ ከነጠቀኝ እሱ ነው አማሎ የወሰዳት። ወንድ ልጅ በተፈጥሮ ይኸውልህ ለምን ይደበድባል ወዳ ነው የሄደችው የሚባለው ነገር አያስማማንም። ያችን ሴት የሆነ መንገድ ካልከፈተላት፣ እጇን ካልያዛት፣ ካልጠየቃት፣ እሷ የምትማልልበትን መንገድ ካላደረገ ወንዱ ያቺ ሴት ልትሄድ አትችልም፣ ከኔ ላይ ልትሄድ አትችልም። ስለዚህ ልብ ካለው ወንዱ መግደል አለበት። ያ ካልሆነ ደግሞ በሱስ ራሱን ደብቆ ሰክሮ እንቅልፉ ማሳ ሻታውን እየመታ ሻታውን ታቅፎ መተኛት ያለው አማራጭ ይሄ ነው። ሚዲያ ላይ ወጥቶ ስላወራ፣ ሚዲያ ላይ ወጥቶ እከከዘራፍ እየየ ስላለ ሴቷ የልብ ይሄን ቆሻሻ የእሱን ድምፅ እንኳን መስማት አትፈልግም። እንደው የሴት መድኃኒት ወንዶች፣ ቆይ ልንገርህ፣ የሴት
ሌላ አንድ አጭር ልንገርህ ደግሞ።
ቆይ ልጨርስ እኔ ይህንን ልጨርስ። ወንዶች ከቻላችሁ እዚህ እየገባችሁና የወንዶች ወጥታችሁ የምታወሩ ወንዶች ማድረግ ያለባችሁ እንዲሁም ከእሷ የበለጠ የሩቅ ዘመድንም ቆንጆ ሴት ቢሆን አምጥተህ በእሷ ፊት ላይ ይዘህባት ደስተኛ እንደሆን ካሳያት ውስጥህን እየከፋ ከቻልክ ሰው ወንዱንም አትግደለው። ራሷ በራሷ ጊዜ እየየ ብላ አጎንብሳ ለምና ትመጣለች። ምን ንቀት ተፋባት፣ አይኗን ላለማየት እለፋት። በቃ በድላ ሄደችው ሴት።
ጆከር በጣም የሴት ጥላቻ እያንጸባረቀ
ጥላቻ አይደለም። ለምን እዚህ መጥቶ ያወራል? ወንድ አይደለም። እኔ ጥላቻ
ያቃጥላት፣ እኔ እስማማለሁ። ለምን የተካደችን ሴትም እንድታቃጥለው ስለምነግራት አስቀኙ ከሱ የተሻለ ቆንጆ፣ ከሱ የተሻለ ሀብታም ይዘሽ አሳዩና ይቃጠል
ምናምን ምናምን አያስፈልግም።
ጥሩ ነው፣ ግን ለምን ይተፋባታል? ብትመጣስ ሊቀበላት ነው? እሺ ቆይ ቀና
በት አይደል አክብሯት አብሯት እያኖረ ለምን ይቀበላታል? አልቀበላትም። እኔ ከሌላ ወንድ ጋር
አይቀበላት፣ ያሳያት፣ ያቃጥላት ስለካደችው።
ወንድ ከሌላ ወንድ ጋር እኔን ጥላኝ የሄደች ሴት ተመልሳ ብትመጣ ብትሞት ራሱ ሞት ላይ ፎቅ ላይ ልከሰከስ ነው እባክህ ተቀበለኝ ብትለኝ ተከስከሽና ሙሉ ሰውነትሽ ካልፈራረጠ እቀበልሻለሁ እላታለሁ።
አቡዬ
መጀመሪያ ትወርወር አለቀ። ሰው አላደርጋትም። ምን ሆነሽ?
ይኸው ጆከርዬ አንድ ትንሽ ነገር ብቻ ላጫውታችሁ። እኔ construction ሙያተኛም ነኝ።
እሺ አባቴ።
የቅርብ ጊዜ ነው የማወራላችሁ። አሁን 3 ዓመት ያልሞላው የሆነች ልጅ time keeper ለመቀጠር መጣች። መለሎ መለሎ ቆንጅዬ ልጅ ነች፣ ሙስሊም ነች። አያት፣ ብቁ አይደለሽም አላት። ያቀረበችው ግን የትላልቅ ድርጅቶች የነሳትኮን ድርጅት ሁሉ ሳይቀር አለማያ ዩኒቨርሲቲ የሰራንበት ማስረጃ አቅርባለች። ብቁ አይደለሽም። እምባዋ ዱብ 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 አለ። እባክህ እማጠባት ልጅ አለችኝ፣ ባሌ መኪና አደጋ እግሩ ተጎድቶ 8 ወር ቁጭ ያለ ነው። ይሄ ስራ ያስፈልገኛል አለችው። ለ550 ብር ደሞዝ ቀጥታ የጠየቃት ሴትነቷን ነው። ቁጭ ብላ በቂጧ አለቀሰች። ተንደርድሬ ገብቼ በቴስታ ይኸው አፍንጫው ላይ ስለው አንድ ጥርሱ ወለቀ፣ ከንፈሩ ሁለት ነው የተሰነጠቀው። ስራዬንም ትቼ ኮንትራት የወሰድኩት ደሞዜን ትቼ ወጣሁ። ልጅቷ ግን እንድትቀጠር አድርጌያለሁ። እሱም ግን ሚስትና ልጅ አለው። የሚገርምህ ይሄን ስታየው አሁን ምን ትገነዘባለህ? ወንድየው ልጅቷን ጠየቀሽ፣ ቆንጆ ነች፣ ጠየቀ። ልጅ አለኝ የማጠባው ባሌ ተጎድቶ እያለችው ጨከነ። በሱ ሚስት ላይ መማገጡስ? ይህን ስታየው ጆከርዬ ያምሃል።
እኔ አሁን ለረጅም ዓመት ሌላ በውጭ ነበር የምኖረው፣ ግን ገብቼ አመት ከምናምን ኢትዮጵያ ውስጥ አይ የነገርኩህ እኮ ነው። ይኸውልህ ሴቶችም ተሰልፈው ገንዘብ ያለውን ወንድ የሚያድኑ አሉ።
አሉ።
ጨዋ ሴቶች የቤት ልጆች ስራ የሚፈልጉና የተለያየ ነገር የሚፈልጉ በቢሮ ደረጃ በተለያየ በስልጣን ደረጃ ተጠቅመው ደግሞ የቤት ልጆችን እስከ ድንግል ክብረ ንጽህናቸው ድረስ የሚወስዱ አሉ።
100% በዚህ ነገር አንተ ባልከው ነገር እኔ እስማማለሁ። ስራ የተለያየ እንደዚህ በቃ ቁልፍ ቦታ ላይ ያላችሁ ሰዎች ልጆቻችሁ ሚስቶቻችሁን እንደዚህ ለስብሰባ ዛሬ ለወጣ ነው ይሄ ነው እያላችሁ ኢትዮጵያ ላይ አሁን የሚፈጸመው ነገር በጣም ያስጠላል።
በጣም በጣም።
የህግ አካላት እና በተለያየ ጥቅማጥቅም ቢሮ እንደዚህ በቅጥር ቦታ ላይ ስራ የሚሰሩ እህቶቻችንን በትምህርት ደረጃ እንደዚህ አይነት ቦታ ላይ ያላችሁ አሁን ያለ አሁን ክብረ ንጽህናቸው ድንግላችን የሀገር ድንግል ሴት ነው ያበላሻችሁት። ከባሎቻቸው እየነጠቃችሁ ከባል ይህን ካላደረግሽ ከዚህ ቦታ ላይ ለምን ባልሽን የምታስተዳድሪው ምንም ማድረግ አትችይም። ራስሽ ወይም ስራሽን ከማጣት እና ገንዘብ ካልሰራሽ ማግኘት አትችይም።
ይሄ ለምን ይመስልሃል የሚሆነው? ወንዱ ማስተዳደር ባለመቻሉ አይመስልክም? ሴቷ እንደዚህ አይነት ቦታ ሄዳ
ተባረክ ተባረክ።
ሁሉ ሰው እኮ የለውም ሀቢባ ሞልቶት።
እኔ መች ሁሉ ሰው አለው አልኩ። በአቅማቸው ይኑሯ፣ በአቅማቸው ሽሮም
አሁን ይኸውልሽ እሱ ያለሽ ነገር እቺ ሴት አሁን ምናልባት ሰርታ ልጇ ልታስተዳድር
ባሏ ስለተጎዳባት በአደጋ አሁን እሱ ተጎድቶባት ነው።
ስለዚህ አሁን ሁሉም
ወደ አረብ ሀገር የሚልኩትስ ምን ሆነው ነው? 80% የኢትዮጵያ ባሎች ሚስቶቻቸውን ወደ አረብ ሀገር ይልካሉ።
ስለዚህ በቃ እያልሻቸው ነው ያለሽ።
80% አደጋ ነው።
ገንዘብ የሌለው ወንድ ፍቱ
አይደለም እያልኩ ያለሁት ወንዱ ያስተዳድር፣ ወንዱ ይሰደድ፣ ያስረግዛትና እሷ ወልዳ ልጅ ታሳድግ፣ እሱ ይሂድ ይሰደድ፣ በባህርም ሄዶ ተሰዶ ይስራ። ለምንድን ነው ሴቷን የሚልካት?
ድንጋይ ፈልጦ ኩሊ ተሸክሞ ግዴታው ነው።
የማስተዳደር
አዳም ጥረህ ግረህ ብላ በብላ ነው የሚባለው የተባለው።
አይ እቺ ሰርታ ውጤት ካላት ምናልባት ካልተማረ በትምህርት ደረጃዋን የሆነ ስራ ልትፈልግ ትችላለች። Guys ተው፣ ወንዶች ላይ ጫና አታድርጉ። አረ ወንድ ልጅ ብዙ ራሱን የሚያጠፋ አለ በተለያየ ነገር። ይኸውልሽ ወንድ ልጅ
እኔ ነገ ልጄ ልንገርህ ጆከር፣ እኔ ልጄ ነገ የሴት ጥገኛ እንዳይሆን ዛሬ እያስተማርኩ ተምሮ ነገ ሰርቶ ሚስቱን እንዲያስተዳድር።
ብዙ የሚደርሰው Okay እሺ፣ እሱ ይሁን።
ወንድ ልጅ ኃላፊነት ነው። ኃላፊነታችሁን እመኑ መጀመሪያ።
ኃላፊነት እንደሆነ አውቃለሁ። ግን ይኸውልሽ አሁን እኔ እውነት ልንገርሽ ወንድ ልጅ ሴት ከድታው በሴት ምክንያት ወይ ክለብ ይሄዳል፣ የተለያየ ጥፋት ቦታዎች ላይ ይሄዳል። እዛ ላይ በእሷ ብስጭት እላፊ ሊሰክር ይችላል፣ እላፊ ይጠጣል። ከዛ በኋላ ምንድን ነው የሚፈጠረው? ከሰው ጋር ይደባደባል። ሰላማዊ ሰው ጋር ይደባደብ፣ ህይወታቸውን እስከ መታሰር ደረጃ ድረሳል።
አዎ ይህ ወንድ ኃላፊነት የማይሰማው ወንድ ነው። ኃላፊነት የሚሰማው ወንድ
ኃላፊነት አይደለም፣ በሴት ምክንያት እኮ ነው እያልኩሽ ያለው። ከልታው ከሌላ ጋር ትሆናለች፣ አለቀ። ህይወቱ ተበላሸ።
መጠጡን ቤቱ አምጥቶ አይጠጣም። መጠጣት ካስፈለገው ለምን ከለቤቱ ሰክሮ ከሚደባደብ ኃላፊነት የጎደለው
ተበሳጭቶ ራሱን አጥቶ ከራሱ ወጥቶ ሸዋር 3 ቀን ሳይወስድ 4 ሳምንት ሙሉ ሸዋር ሳይወስድ ቅማል በላይቱ ላይ ገንዘብ ሀብት እያለው ቅማል በላይቱ ላይ እየሄደበት እንዴት ነው አንቺንም ይህ የተደረገ የለም። ስለዚህ ወንዶች እየተበደለ ነው። ሴት ብቻ ሴት ስለሆነ ዘቅዝቃ ስለለበሰ ስንት እባብ የሆኑ ሴቶች አሉ። በስሜ እናርግልኝ በዚህ ላሽ አድርገው ከሌላ ወንድ ጋር የሚሄዱ ስንት አሉ። እናውራ።
በ percent ይሰላ እኮ ነው። ኧረ የኢትዮጵያ ሕዝብ ፍረዱ።
ወንድ ልጅ በቃ ልጅ በቃ እንትላለች እንደ ከታች አንቺ አንዷ ዘራፊ ነሽ።
ዝም በላት እሷን ተዋትና፣ ረመዳን ነው እንዳትሳደብ ጆከር፣ ዝም በላት።
አልሳደብም። እኔ ነው የምሳደበው።
በ percent ሲሰላ ጆከር፣ አንተ ነገ ሴት ልጅ ትወልዳለህ። Fair ሁን፣
የራሷ ጉዳይ።
ሀቀኛ ሁን። ነገ ሴት ልጅ ትወልዳለህ።
ሌባ ልጅ ከወለድኩኝ ይበላት ይበላት።
ይኸውልህ እኔ አሁን ወንድ ልጅ አለኝ። በ percent ሲቀመጥ እየተበደለች ያለችው ሴቷ ናት። አንደኛ ልንገርህ፣ ከምንሰማቸው ታሪኮች ከምናያቸው አንጻር YouTube ላይ ስለ ህይወት ላይ ራሱ ተመልከት፣ የሴቶች ነው በደሉ የሚበዛው። ምንድን ነው? ሴት ልጅ ከወደደች፣ ልንገርህ፣ ሴት ልጅ ከወደደች ከአንጀቷ ለትዳሯ መስዋዕት ትከፍላለች። አረብ ሀገር ትሄዳለች ቤት ለመስራት፣ እሱ ኢትዮጵያ ተቀምጦ okay። አሉ ደግሞ ከ120% ባሎች አሉ ቤቴን ቤቴን የሚሉ፣ ልጄ ልጄን የሚሉ፣ ሚስታቸው አረብ ሀገር ሰርታ የምትልከውን ብር ቆጥበው ለቁም ነገር የሚያውሉ፣ ቤት የሚሰሩ አሉ ከስንት አንድ። More ግን ለፍታ እሷ የምትልከውን ብር እሱ ጥሬ ስጋ ይበላል፣ ጫቱን ይቅማል፣ ድራፍቱን ይጠጣል፣ የተለያዩ ሴቶችን ይይዛል። ከዛ አመታት ቆይታ ስትመጣ አመታት ቆይታ ስትመጣ ባዶ ሜዳ።
ሰለል አድርጊያቸው።
ከአመታት በኋላ አብደው አማኔ ላይ ገቡ የለው። እስቲ YouTube ላይ ግቡ፣ እስቲ ታሪክ እዩ፣ እስቲ እኔ ቤት ራሱ ታሪክ አዳምጡ። 50-50 የምትሉ ሰዎች
አረብ ሀገር ያሉትን እኮ እኔ ሰጥቻለሁ። እሱ ነው ካለው አልኩሽ።
Fair አይደላችሁ እኮ በቃ። ስለዚህ most of them
እኔ እልክልሃለሁ ጆከርዬ፣ በእውነት እልክልሃለሁ። አደራ በውስጥ ስልኬን ሳስቀምጥልህ ክብር እልክልሃለሁ። ታለቅሳለህ።
አረብ ሀገር ያሉ እህቶቻችን በጣም በስፋት ይበደላሉ። ደግሞ ከኢትዮጵያ ተነስታችሁ በጣም አረብ ሀገር ከሚያስጠላኝ ነገር ባል እያላችሁ እዛ ሄዳችሁ ብልግናን እሱን የምትክዱ፣ ጭራሽም ስልክ እንዳያገኛችሁ address ኣችሁን አጥፍታችሁ በሌላ ስልክ ለቤተሰብሽ የምትደውይ እናንተ እናንተ አላችሁ እያልኩ ነው እኔ እኮ።
አሉ አሉ፣ ባለጌዎች አሉ፣ እንደዚህ ከሃዲዎች አሉ።
በሴቱም ጥቅል በወንዱም በሴቱም አለ። ይህ ሊያጨቃጭቀን በሰፊው አሁን ወደ ኢትዮጵያ አሁን ወደ ሰፊው
አዎ፣ በ percent በ percent እናስቀምጠው። እኛ ትልልቆች ነን እኮ በ percent።
አዎ፣ በ percent እነሱን አስቀምጭ። ግን አሁን ወደ ትልቆቹ ስንገባ፣ ወደ ዋናዎቹ ስንገባ ምሳሌ ቆንጅታ ሲያያት ፍቅር ይዘዋል። ሚስቱም ሁሉም እኮ ባለሀብቶች አሁን ምናልባት አግብተው አይደለም የሚኖሩት፣ ትዳር የላቸውም ብዙዎቻቸው። ያያታል፣ ይማልልላታል፣ ያገባታል። ትዳር ነው ብሎ ያገባታል። በጎን ግን ብዙዎች አሉ ወጥተው ከሌላ ወንድ ጋር እዚህ ደርሼ ማርዬ ላለማጣት ሲል ይሸውድላታል። የሆነ በቅናት ግብግብ ብሎ ጠብቆት ማርዬ እኮ እንደዚህ ሆኜ ከሌት እኮ መታ ከሌት ምክንያታችሁ ብዛቱ ስልክ ሁሉ አደራጅታችሁ እኮ ነው የምትገቡ። የስንቱን ህይወት ያበላሻችሁ ሴቶች አላችሁ። በተለይ እናንተ ይህ human hair ምናምን እየለጠፋችሁ ቲክቶክ ላይ በለጥ በለጥ የምትሉ ሴቶች አላምናችሁም። በማንኛውም ዓለም ላይ አረብ ሀገር ላይ እንኳ የላችሁም። የመዳም ልጆች ፍቅር ናቸው። ያው እናንተ ከኢትዮጵያ ባልመግዳታችሁ
In general ስናወራ፣ ጠቅላላ ሲወራ ክህደት እየተፈጸመባት ያለው፣ more cheat እያደረገ ያለው
አረብ ሀገር ያሉ እህቶቻችን
ወንዱ ነው። የትኛውም ዓለም ላይ in general አረብ ጋር ነጭ ጋር
የትኛውም ዓለም የትኛውም ዓለም ላይ ነው። ይህንን አልሸፍን እኔ እኔ አረብ ሀገር ያሉ እህቶቻችን ብዙ ነገር ይበድላሉ።
ወንዱ ነው እየማገጠ ያለው ትዳሩ ላይ።
ይህን አምንበታለሁ።
ሀሳቡ ሌላ ወደ ሌላ መስመሩን ሳንስተው cheating እያወራን ያለ ነው። እየተበደሉ ያሉት በትዳር በየትኛውም ዓለም።
አልኩሽ እኮ አልኩሽ። እኔም እኮ እያልኩሽ በፍቅር ዙሪያና በትዳር ጉዳይ እየተበደሉ ያሉ አረብ ሀገር ያሉ እህቶቻችን
ሴት ልጅ ደግሞ ይኸውልህ፣ ሴት ልጅ ደግሞ ካልተከዳች ወይ ደግሞ በትዳሯ ደስተኛ ካልሆነች እንጂ አትማግጥም። ለምን በለኝ።
ውሸት።
ለመሰለ ወንድ ልጅ ቢወዳትም ሚስቱን ይማግጣል። አመል ሌባ ላመሉ ዳቦ ይልሳል ይባላል አይደል? ቢወዳትም እኮ ነው ሚስቱን።
ሀቢባ፣ አንድ ነገር ልጠይቅሽ።
እሺ።
አዎ።
ወንድ ልጅ ነው፣ ወንድ ልጅ ቢማግጥም ችግር የለውም። ደረቅ ነው።
You see how you are not fair, you are not እኔ fair ካልሆነ ሰው ጋር ውይይት አላደርግም።
ለምን ጆከርዬ፣ ለምን ለምን?
Fair አይደለህም። እማዬ ትሙት ሀቀኛ አይደለህም። ወንድ ልጅ ቢማግጥም ችግር የለው ማለት it's not fair.
የኔን ታሪክ አልሰማኸውም። የኔን ታሪክ ሀቢባ ቤት ያወራሁትን አልሰማኸውም።
Okay። አይ አይ እርግጥ ይገባኛል፣ ግን ሌላ ባል እያላቸው እኮ ባል የለንም ብለው ሸምጥተው አሁን በሚዲያ ዙሪያ እኮ ስንመጣ ባል የለንም ብለው እኮ ሸምጥተው የሚጣበሱ ሴቶች አሉ።
እኔ በጣም አባትህን ካስተምርሃለሁ።
እርግጠኛ ነኝ ባሏን ብታፈቅረው አትልም እንደዛ ስለማታፈቅረው።
እኔ በትዳር ዙሪያ ላይ በሴትም በወንድም ይህንን መደረግ የለበትም ብዬ ማምን ሰው ነኝ። ለቀልድ ነው።
ልጅ ካፈቀረች አንገቷን፣ ሴት ልጅ ካፈቀረች አይደለም ፈጣሪን አትፈራም ሴት ልጅ።
ተማምናችሁ መኖር እንጂ ቢደረግም እንደኔ ተናገሩ። ተናግራችሁ ሁሌ ውስጣችሁን ከሚበላችሁ ወይ መለያየትን ወይ በይቅርታ ነገሮችን ማረም ተደብቃችሁ አደረጋችሁ።
ግን አንተማ የካደች ሴት፣ የማገጠች ሴት ይቅርታ አትደረግም አልክ እኮ።
እኔ አላደርግም። እኔ የራሴ አቋም እኮ ነው። እኔ እኮ አንድ ግለሰብ እኮ ነኝ። አላደርግላትም።
ያላመንክበትን አትናገር። አንተ ማታደርገው ሌሎች
No, no, no፣ በስህተት እኮ
የማገጠ ሰው ይቅርታ አይደረግም። ሴት ሆነ ወንድ።
መማገጥና መሄድ እኮ ይለያያል። መማገጥ ይኸውልሽ፣ ወንዱ ምናልባት በተለያየ ነገር ሊያጣላት ወይ የሆነ ዝግጅት ምናምን ሊኖር ይችላል፣ ፕሮግራም ሊኖር ይችላል። እዛ ላይ ሞቅ ብሏት ሊሆን ይችላል። እንደዛ ቆይ ቆይ አዳምጪ። ምንም የሚፈጠረው ነገር አይታወቅም። ሴት ልጅ እስከሆነ ድረስ ይሄ ለአንድ ጊዜ መማገጥና ሙሉ በሙሉ እኔን ከርታ መሄድና መማገጥ ይለያያል። ከርታ ሄዳ አይኔ እያየ ከሌላ ወንድ ጋር ኑራ እኔ ራሴን መንገድ ተጠቅሜ ስላቃጠልኳት ተመልሳ መታ ወይኔ ፍቅርዬ ማርዬ ብትለኝ መጀመሪያ ማጎርሳት ደህና ነገር ነው። ግን በዚህ በተለያዩ ነገሮች ማግጣ የሚባለው ነገር ለአንድ ቀን ከሆነ ያው ፍቅር ስለሆነ የትም አደርሽም ይቅርታ ብትል ብለያይም ከዛ ሰው ጋር ስለምትሄድ ይቅርታ ላደርግላት እችላለሁ።
ከዛ እንደነበርከው ሆነህ already አይምሮክ እያወቀ ሌላ ሰው የሌላ ሰው ገላ ነክታ የሌላ ሰው እቅፍ ውስጥ ገብታ እንደነበረች አይምሮክ እያወቀ ሰውነት ይታዘዝልካል ከእሷ ጋር እንደ አዲስ።
ስህተቱ ቆይ ስህተቱ ብዙ ስህተቶች እኮ አሉ።
የሰው ይኸውልህ ስህተት አይደለም ምርጫ ነው።
ብዙ ስህተቶች አሉ።
ስህተት ሊሆን የሚችለው ጆከር መድኃኒት ይኸውልህ የምጠጣው ነገር ላይ መድኃኒት ተደርጎባት ራሷን ስታ ከሆነ
ያን ነገር እኮ ነው እያልኩ ያለሁት እኔ እኮ።
አላልክም እንደዛ ያልከው ጠጥታ ሞቅ ብሏት ምናምን ነው ያልከው።
በተለያየ ነገር ተታላ እኮ አልኩኝ። በቃ እኔ ያለውን ነገር እንደዛ ተናገርኩ። ኧረ በእናታችሁ እኔ ጥቅል ከሌላ ወንድ ጋር የሄደች ሴት አታስፈልግም። ቻው በቃ።
ጎበዝ። በቃ የማገጠ ወንድም ሆነ ሴት የማገጠ ማገጠ።
አይ ወንድ እንኳ ችግር የለውም። ወንድ ችግር የለውም።
አይደለ? ኧረ እባክህ እኔ ነው እያስተማርኩ ያለሁት የማገጠን ባል አውጥተሽ ጣይ እያልኩ እያስተማርኩኝ አንተ ወንድ ልጅ ከማገጠ ችግር የለውም ትላለህ። Never never ከማገጠ ቻው።
አንዳንድ ጊዜ እኮ የሆነ ነገር ወንድ ሊሳሳት ይችላል።
ይሳሳታል። አይምሮ ተሰጥቶታል። ምንድን ነው የሚሳሳተው? ምንም አይሳሳትም። ስንት ፕላን አድርገው ተጀናጅኖ ሆቴል book አድርጎ ሄዶ ምናምን ብሎ ያደረገው ተሳስቼ ነው። ያው
ስህተት አይደለም። ወንድ ልጅ በእርግጥ ብዙዎቹ አሁን እኔ እንደዛ ችግር የለም። ብዙዎቹ ግን ያዩት ሁሉ ያምራቸዋል። በተለይ ወፈር ያለ መቀመጫ ካየ ወንድ ልጅ ሰፍ
ይህ ደግሞ የሴቷ ችግር ነው። መጀመሪያ መርጭ ባል ሁሉ
አሁን አመጣ
እሷም ራሷን መንከባከብ አለባት። ያቺ ሴት የምታደርገውን ነገር በቀላል ነገር ራሷን እኮ እኔ ባለትዳር ብላ ራሷን መጣል የለባትም። ተውባ ምናምን ነገር ለባሏ መቅረብ አለባት።
እሱን የምስማማለሁ። እኔም ሁሌም የማስተምረው እሱ
እማማ ዝናሽን እንትን እየጎተተች ያችኛዋ ውጭ ላይ ስንት ተንቆጥቁጣ ያለ ቆንጆ እያለ ልታለል እችላለሁ። ራሷን ጠብቃ ባሎቻችሁን ማማለል በቀን ሜሪ የምትባይ በቀን በቀን ሳይበቃሽ ለምን እንትን አትይም?
ልንገርህ እሺ ጆከር፣ ችግር የለውም። ራሷን ትጠብቃለች፣ ሴክሲ ትሆናለች፣ shape ዋን፣ ጥፍሯን፣ ቆዳዋን ትንከባከባለች፣ ቆንጆ ትሆናለች። አንድ ቀን ቢያማትስ፣ የአልጋ ቁራኛ ብትሆንስ፣ ራሷን መጠበቅ የሚያቅታት ሁኔታ ላይ ብትደርስስ?
እንደዛ አይነት ነገር ውስጥ መግባት አልፈልግም። ራሷን መጠበቅ
ይህን እኮ ነው የምልህ ጆከር። ማየት አስተውል፣
የሚያቅታት ሁኔታ ላይ ከሆነ ነው።
አስተውል፣ ብዙ ታሪኮችን ስማ።
በጤና ላሉት እንጂ እንደዚህ አይነት ነገሮች ካሉ ሚስቶቻችሁን ተንከባክባችሁ ማሳከም፣ መርዳት፣ ማሳከም ግዴታችን ነው ማለት
ብዙ ታሪኮችን ስማ፣ ብዙ ታሪኮችን ስማ። መጽሐፍ አንብብ ከፈለግ ብዙ ታሪኮች እኔ በጣም ብዙ።